بسم الله والحمد لله الصلاة والسلام على أشرف خلق الله حبيبنا محمد وآله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ኢንሻአላህ ክፍል 65ን እንማማራለን። የቁሉ المؤلف رحمه الله: باب النهي عن الكلام في الصلاة، الحديث الثامن بعد المئة، عن زيد بن أرقم رضي الله عنه قال: كنا نتكلم في الصلاة يكلم الرجل منا صاحبه وهو إلى جنبه في الصلاة حتى نزلت وقوموا لله قانتين فأمرنا بالسكوت ونهينا عن الكلام. البخاري ومسلم. ባለፈው እንደተናገርኩት ባቡን ጃሚዕ የሚለው ላይ ርዕስ ያበጁለት አብዱላህ አልበሳም ናቸው፣ ወይም የተይሲሩል ዓላም ባለቤት ናቸው። ምናሉ? ባቡ ነህይ ዐኒል ከላሚ ፊ ሰላ፣ ሶላት ውስጥ መነጋገር የተከለከለ ስለመሆኑ የምንማማርበት ርዕስ ነው። ሶላት ውስጥ ወሬ ማውራት መነጋገር የተከለከለ ነው። الحديث الثامن بعد المئة፣ ስምንተኛው ሐዲስ ከመቶ በኋላ፣ عن زيد بن أرقم رضي الله عنه፣ ስራውን አላህ ይውደድለትና ከዘይድ ብን አልአርቀም ተይዞ የተወራ ነው። ቃል እንዲህ አለ፣ ኩና ነበርን፣ ነተከለሙ ፊ ሰላቲ፣ ሶላት ውስጥ ሆነን እንነጋገር ነበር፣ እናወራ ነበረ። ሐጃ ሲኖረን እናወራ ነበረ። ዩከሊሙ ረጁሉ፣ አንድ ሰው ያናግራል፣ ያወራል፣ ሚና ከኛ ውስጥ እየሰገደ፣ ሷሂበሁ ጓደኛውን ባልደረባውን ያዋራዋል፣ ወሁወ ኢላ ጀንቢሂ በጎኑ ያለው የሆነን፣ ፊ ሰላቲ ሶላት ውስጥ ሆነው ሁለቱም እየሰገዱ ነው። የሆነ ሀጃ ካለው ዛሬ እንዴት ነው ወደ እርሻ ትሄዳለህ እንዴ፣ እንደዚህ አመጣህ እንዴ፣ ተምር ቆረጥክ እንዴ፣ ወዘተ ሐጃቸውን ያወሩ ነበር። ሐታ ነዘለት እስከምትወርድ ድረስ፣ ወቁሙ ሊላሂ ቃኒቲን፣ ለአላህ ቁሙ ስገዱ፣ ቃኒቲን ከዱንያዊ ወሬ ጸጥ ብላችሁ፣ የዱንያ ወሬን ማውራት ማውጋት ትታችሁ ሶላት ላይ የተደረገላችሁም ወይም የተደነገገላችሁም ብቻ በማንበብና በመቅራት ሶላታችሁን ስገዱ፣ ጸጥ ብላችሁ ስገዱ። ቃኒቲን ማለት ኻሽዒን ማለት ነው። ቃኒቲን ማለት ሳኪቲን ማለት ነው። ቃኒቲን ማለት ማዕናውን እያስተካከላችሁ እያስተነተናችሁ ቅርአቱን ለፍዙን እያስተካከላችሁ ወዘተ ብዙ የተፈሰራለ ወደፊትም ይመጣል ኢንሻአላህ። ይህ ቁርአን እስከሚወርድ ድረስ እያወራን ነበር የምንሰግደው። ይህ ቁርአን ከወረደ በኋላ ፈኡሚርና ወዲያው ታዘዝን፣ ቢስኩቲ ዝም እንድንል ወሬያችንን እንድንተው፣ ወኑሂና ተከለከልን፣ ዐኒል ከላሚ ከንግግር። ወኑሂና ዐኒል ከላም የምትለው ቃል ሙስሊም ላይ ነው ያለችው፣ ቡኻሪ ላይ የለችም ይላሉ ሼኹ። ጠይብ፣ ቃኒቲን የሚለው ገሪቡል ሐዲስን ስንመለከት ቃኒቲን የሚለው ሊልቁኑቲ ዒደቱ መዓኒን አሉ ሼኹ አብደላህ አልበሳም ማለት ነው። ቁኑት የሚለው ቃል ብዙ ትርጉሞችን ይይዛል። አንደኛው አጣዓቱ መታዘዝ፣ አላህን መገዛት ማለት ነው። ወልኹሹዑ ፍርሃት፣ አላህን መፍራት በልብ በውስጥ ማለት ነው። ወዱዓኡ ዱዓ ማድረግም ይሆናል። ወጡሉል ቅያሚ ረጅም መቆም ማለት ይሆናል። ወሱኩቱ ዝም ማለትም ሊሆን ይችላል። ወሁወ ልሙራዱ ሁና እዚህ ጋር የታሰበው አሁን ይሄ ነው። ሌላ የምታወሩትን የዱንያ ወሬያችሁን ተው ዝም በሉ ማለት ነው ይላል። ሶሃቦች ከዚህ አያ ተረዱ ምንድንን? ወሬ ማውራት ክልክል መሆኑንና በሶላት ውስጥ እያሉ ዝም ብለው ቁርአናቸውን ብቻ ዚክራቸውን ብቻ ማለት እንዳለባቸው ተረዱ። ሁለተኛው ወኑሂና አኒል ከላም የሚለው ላመልአሉ ያን የታወቀውን ንግግር ለማለት ነው። ላም ሊልአህድ ነው ይላሉ። የነህው ቃዒዳ ነው። ይሄም ሲያወሩት የነበረው እስከዛሬ ተለምዶ የነበረው እነሱ ዘንድ የዱንያ ወሬ ለማለት ነው። ጥቅል ሐዲሱን ስንመለከት ዘይድ ብኑ አርቀም ስራውን አላህ ይውደድለትና ሙስሊሞች أول الإسلام ላይ መጀመሪያ አካባቢ ላይ ሶላት ውስጥ ነው ወሬ ያወሩ ነበር። የጉዳያቸውንና የችግራቸውን የሓጃቸውን ያክል አንደኛው ጓደኛውን ወይም ባልደረባውን በጎኑ ያለውን ወሬ ያወራው ነበር እየሰገደ። ይሄ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሙ ነው ይሄን የሚደረገው ነበር። ነቢዩ አልከለከሏቸውም አልጠሉባቸውም ነበር መጀመሪያ ላይ። ጠይብ፣ ከዚያ እንግዲህ ሶላት ራሱን የቻለ ሽግል ስላለውና busy የሚያደርግ ዒባዳ ስለሆነ እንዲሁም አላህ ሱብሓነሁ ወተዓላ ጋር መወያየት ስለሆነና እሱም መዝከር ማውሳት ስለሆነ የሰዎችን ንግግር ተከለከሉ። አላህ ሱብሓነሁ ወተዓላ ሶላትን አጥብቀው እንዲይዙ አዘዛቸው። ጸጥ ረጭ ብለው ሌላ ንግግራችን ትተው እንዲሰግዱም አደረጋቸው። እንዲህም አለ፣ ሓፊዙ ዐለ ሰለዋቲ ወሰላቲ ልውስጣ፣ ሶላቶችን ወቅታቸውን ጠብቃችሁ ሸርጣቸውን አሟልታችሁ ስገዱ። ወቁሙ ሊላሂ ቃኒቲን፣ ለአላህ ደግሞ ጸጥ ረጭ ብላችሁ ቁሙ ስገዱ አለ። ያኒ ትርፍ ንግግርን ትታችሁ ማለት ነው፣ ወሬ ምናምን። ፈዓረፈ ሰሓበቱ፣ ሰሃቦች እንግዲህ ከዚህ አያ ምንን ተረዱ? ንግግር የተከለከለ መሆኑን ሶላት ውስጥ ተረዱ። ወዲያው ተው። ሰሃቦችና እኛ መካከል ያለው ልዩነት እኛ ስንሰማ ለምን፣ በምን፣ እንዴት፣ መቼ ብዙ ነገሮችን እንደረደራለን። በስተመጨረሻ እኮ ላንሰራውም እንችላለን። ያን ሁሉ ብለን ሐራም ነው ሲባል እንዴት ምን ያክል ሐራም፣ በጣም ሐራም፣ በጣም በጣም ሐራም እሳት የሚያስገባ ይልሃል። እንዴ እኔ እሱ እሳት ያስገባው አስገባው፣ ይሄ አላህ ስራ ነው። የምናውቀው ነገር አለ እንዴ? አላህ ይማራው አይማራው አላሁ አዕለም። ጠይብ ተተመሻአቲላህ ነው ሙስሊም ከሆነ። ይሄ ነገር ሐራም ነው ከተባለ እንዴት አለ ሐራም፣ በጣም ሐራም፣ በጣም በጣም ይባላል እንዴ? እሳት የሚያስገባ እንደዚህ እንደዚህ አይባልም። አሕበቲ ፊላህ ሶሓቦች እንዲህ አታርጉ ከተባለ ጠይብ ነው፣ ሰሚዕና ወአጣዕና ነው። ወዲያው ነው የሚታዘዙት። ወዲያው ነገ ከነገ ወዲያ ቆይ እንዲህ ልሰብበት፣ ባሌ ጋር ተማክሬ፣ ሚስቴ ጋር ተማክሬ ወዘተ ነገር የለም። አላህ እንደዚህ ስሩ ካላቸው ወዲያው ይተገብሩታል። ተው ካላቸው ትውት ያደርጉታል። ይሄ ነገር ሐራም ነው ከተባላቸው ሊጠጡት የነበረውን ኸምር ከእጃቸው ላይ እርግፍ አድርገው የሚጥሉ ናቸው። እና እዚህ ጋር ነው የተለያየ ነው እኛና ሰሃቦች። ልባቸው በጣም ንጹህ ነበር። ጌታቸውን በጣም ታዛዦችና ፈሪዎች ነበሩ። ጠይብ፣ እክትላፉ ዑለማ፣ ዑለማዎች ተስማምተዋል። ሶላት ውስጥ ሲታወቀው ያለ ምንም መስለሓ የሶላት መስለሓ ላልሆነ ነገር ሐራም መሆኑን እያወቀ እየተገነዘበ ደግሞ መናገሩን የተናገረ ሰው ሶላቱ የተበላሸ መሆኑና ሐራም መሆኑን አፍወን ተስማምተዋል ዑለማዎቹ። አላ ቡጥላኒ ሶላቲ መን ተከለመ፣ ሐራም መሆኑን እያወቀ ያለምንም መስለሃ የሶላት መስለሃ ሳይኖረው የተናገረ ሰው ላይ ሶላቱ ብልሹ መሆኑን ተስማምተዋል። ጠይብ፣ ኺላፉ ታዲያ ምንድን ላይ ነው ካላችሁ ወእኽተለፉ ፊ ሳሂ ወልጃሂሊ ወልሙክረሂ ወናኢሚ። ሰውየው እየሰገደ እንቅልፍ ቢወስደው፣ ሰዎች አስገድደውት ቢናገር፣ ወይም ጃሂል ሆኖ ወይም ረስቶ ቢናገር ሶላት ውስጥ መሆኑን፣ ወከዛሊክ ወልሙሐዚሪ ሊደሪሪ፣ አይነ ስውር ሰው ገደል ሊገባ ብሎ እሳት ሊገባ ብሎ ጉድጓድ ሊገባ ብሎ እሱን ለማስጠንቀቅ ብትናገር፣ አረ መኪና መጣልህ እንደዚህ ቁም እንደዚህ ሁን ማለት እንትን ሶላት ያበላሻል አያበላሽም በሚል፣ ወከዛሊክ ለሶላት መስለሃ ይሄን ከወደ ኋላ ላይ ይመጣል ሶላት መስለሃ የሚለው እንደዚህ የተናገሩ ሰዎች ሶላታቸው ይበላሻል አይበላሽም በሚል ኺላፍ አለ። ሐናቢላዎች ሶላቱ ይበላሻል በማንኛውም ሁናቴ ቢሆን ብለዋል። ይህንን ሐዲስ እንደ መረጃ አንስተው ማለት ነው። ኩና ኑሰሊሙ ዐለይከ ፊ ሰላቲ ፈተሩዱ ዐለይና ቃል ኢነ ፊ ሰላቲ ለሹግላ፣ ቡኻሪ ሙስሊም ያወሩት ሐዲስ ነው። ሰሃቦች ነቢን ሰለላሁ ዐለይሂ ወሰለም ሰላም አለይኩም ስንልህ ድሮ እየሰገድክ ወአለይኩም ሰላም ትሉን ነበረ፣ አሁን ግን ዝም አልኩንስ ያ ረሱላላህ ብለው ጠየቋቸው። ነቢ ምን አሉ? ኢነ ፊ ሰላቲ ለሹግላ፣ ሶላት ራሱን የቻለ busy የሚያደርግ ነገር ስላለው በዚያ busy ሆኜ ነው አሏቸው ይባላል። ጠይብ፣ ሌሎችም ብዙ ማስረጃዎች አላቸው እና ሐናቢላዎቹ ሶላቱ ይበላሻል ነው የሚሉት።
ኢማሙ ማሊክና ኢማሙ ሻፊዒ ደግሞ ጃሂል ሆኖ ከሆነ የተናገረው ሶላትን ማበላሸቱን ካላወቀ ሶላቱ አይበላሽበትም። ወይም ረስቶ ከሆነ ሶላት ውስጥ መሆኑን ረሳና ተናገረ፣ ወይም ደግሞ ሶላቱን የጨረሰና ያበቃ መስሎት አሰላምቶ ከዛ በኋላ ወሬ ቢያወራ አይበላሽም ብለዋል። ሶላቱን ያወራው ወሬ ስለ ሶላቱ ይሁን ከሶላቱ ውጭም ይሁን ከሶላቱ ጉዳይ ውጭም ይሁን ቢያወራ አይበላሽም የሞላ መስሎ ካሰላመተ። የተናገረው ሰውዬ ደግሞ ኢማምም ይሁን ማእሙምም ይሁን ሶላቱ ሙሉ ነች፣ ትክክል ነች። አጓድሎ ከሆነ የቀረውን በዚያ ላይ ይጨምርበት እንጂ አይበላሽም ብለዋል። ኢማሙ ማሊክና ኢማሙ ሻፊዒ የሄዱበት መንገድ ወይም የሰጡት አስተያየት ሶላቱ አይበላሽም ጃሂል ከሆነ ወይም ረስቶ ከሆነ ወይም አይነ ስውርን የሚያስጠነቅቅ ከሆነ፣ ወከዛሊክ ለሶላት መስልሃ አልሞላህም ሶላቱን እኮ ኢማሙ አሰላምቶ ኧረ ይሄ ሶላት ጎደሎ ነው ብትለው እንደዚያ ይሄ አያበላሽም ወደሚለው ኢማሙ አሕመድ በአንድ ሪዋያ ሄደዋል። ቀውያ ሰሒሃ አንሁ ሰሂህ የሆነችና ጠንካራ የሆነች ቀውል አላቸው ይላል። ኢብን ተይሚያ ይሄንን የነ ሻፊዒያን ቀውል ደግፈዋል። ጠይብ እሳቸው መርጠውታል ይላል። ይህ መረጃቸው ግልጽ የሆነና ጠንካራ መረጃ አላቸው። ከዛም ውስጥ አንዱ የዙል የደይን ሐዲስ በባለፈው ስንናገር አቁሲረት ሶላቱ አምነሲተ ያለው ሐዲስ አለ። አቡበክርና ዑመር የሚል ዙል የደይን አቡበክር ዑመር ያሉበት ቦታ ተናገረ የሚል ሐዲስ ባለፈው አሳልፈናል። ወከዛሊክ ቸኳይ የሆኑ ሰዎች የቸኮሉት ወደ ውጭ ለመውጣት ቁሲረት ሶላቱ እያሉ እየተናገሩ ወጡ። ይሄ ሁሉ በጅህልና ከሆነ እንደማያበላሽ ያመላክታል። ወከዛሊክ ሙዓዊያ ብን ልሐከም የተናገረውም ሙስሊም ሐዲስ ያወራው አለ። እኔ እየሰገድኩ እያለ ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጋር አንድ ሰውዬ አነጠሰው። ከሰዎች ውስጥ ከሰሃቦች ውስጥ አንደኛው ሀጢስ አለ። ከዚያም የርሐሙከላህ አልኩት አለ። ይቺ ካፊቱ ካፈል ኺጣብ ትባላለች። የርሐሙሁላህ ቢል ችግር የለውም ነበር። የርሐሙከላህ ካለ ግን ካፈል ኺጣቧ ልክ ከሰውዬ ጋር ሙባሸረተን እንዳወራኸው ይሆናልና ሶላቱን ያበላሻል። ጠይብ ሰዎቹ በአይናቸው ሰደቡኝ ወይም ደግሞ ወረወሩብኝ አለ። ማለት እንዴት እንዴት ትላለህ ብለው ማለት ነው። ፈቁልቱ እናታችሁ ትጣችሁና ለምንድን ምንድን ማለታችሁ ነው እንደዚህ ይርሐሙከላህ ብትሉ እንደዚህ ትገላምጡኛላችሁ እንዴ አልኳቸው አለ። ይሄ እናታችሁ ትጣችሁና የሚለው ማለት ነው በእኛ ቋንቋ አፈር ብላና እንዲህ ይሁንና እንደምንለው ነው። እርግማንን አይሹበትም፣ ዝም ብሎ ባፋቸው የለመደባቸው የነበረ ነው። ጠይብ ምንድነው ትክ ብላችሁ እኔን የምትመለከቱኝ አላቸው። ከዛም እነሱ ታፋቸውን መታ መታ እያደረጉ ዝም በል ዝም በል ኧረ አትናገር እንደማለት ኢሻራ ሰጡት፣ ምልክት ሰጡት። እኔም ዝም በል እያሉኝ መሆኔን ስረዳ ዝም አልኩኝ ይላል። ነቢ ሰለላሁ ዐለይሂ ወሰለም ሶላታቸውን ሰግደው ከጨረሱ በኋላ እንዲህ አሉ። እቺ ሶላት እኮ እሷ ውስጥ የሰዎች ንግግር አይፈቀድም፣ አይበጅም። እሷ ውስጥ መናገር የሰዎችን ንግግር ቃላቶች ምናምን ዚክር ነው ቁርአን መቅራት ነው እንጂ አይባልም ሌላ አሉና አስተማሩት። እና ነቢ ሰለላሁ ዐለይሂ ወሰለም ይህንን ሰውዬ ሶላትህን ድገም ብለው አላዘዙትም። ስለዚህ ጃሂል ሆኖ ቢናገር ሶላቱ አይበላሽም ብለው ያመጡት እነ ሻፊዒ ይህንን ነው ማለት ነው መስረጃ። ሌላው ዑፊየ ሊኡመቲ ዐኒል ኸጠኢ ወኒስያኒ ወመስተክሪሁ ዐለይሂ የሚልም ሐዲስ አለ። ትንሽ እንትኑ ቃላቱ እንትን ቢልም ማለት ነው ሐዲሱ። ወከዛሊክ አመነ ረሱሉ መጨረሻ ላይም እንደዚሁ አላህ ፈዓልቱ ላ tuአኺዝና ኢን ነሲና አው አኽጠእና የሚለውም አለ። አላየት ያህል ብዙ መረጃ አላቸው ማለት ነው አይበላሽም በሚለው። ይሄ ሐዲስና በዚህ ሐዲስ ዙሪያ የመጡ ሐዲሶች ደግሞ መሕሙሉን ዐለ ልዓሚድ ልዓሊሚ ቢተሕሪሚ እያወቀ ሐራም መሆኑን ሲታወቀው ቀስዶ የተናገረ ሰው እንጂ እንዲህ በጅህልና ወይም በግዴታ ወይም ደግሞ እንትን አይደለም በሚል በዚያ ፈስረውታል ማለት ነው። ጠይብ ሶላት ውስጥ ማናፋክሳ ያኒ ማለት ማልቀስ ወዘተ። አንዳንድ ሰው ሲያለቅስ በጣም ይነፋረቅና የሆነ ልዩ ድምፅ ይወጣል። እንደዚህ አይነቱ ሶላት ያበላሻል አያበላሽም? አሁንም በዑለማዎች መካከል ኺላፍ አለ። والمشهور من مذاهب الحنابلة والشافعية إلى أنه يبطل الصلاة إذا انتظم منه حرفان። ሁለት ፊደሎች ከወጡና ንግግር መሆኑን ካሳወቀ ሶላቱ እንደሚበላሽ ነው የሄዱበት እነዚህ ሁለቶቹ። ሌሎቹ ደግሞ አይ፣ አላህን ፈርቶ ከሆነ የሚያለቅሰው፣ አላህን ፈርቶ ከሆነ ፊደሎች ቢወጡም አይበላሽም፣ ግን ለሌላ ጉዳይ ሌላ ነገር ትዝ ብሎ ከሆነ ደግሞ ሶላቱ ይበላሻል ወደሚልም ሄደዋል። አልይ ብን አቢ ጣሊብ ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ስመጣ ይሉልኝ ነበር፣ እገባለሁኝ፣ ስለዚህ ሶላት አያበላሽም የሚል ብዙ ጠንከር ያለ መረጃ አምጥተዋል። በሶላተል ኹሱፍም ነፍኽ አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ እፍፍ ብለዋል። እንግዲህ ቀጣዩን በሌላ ጊዜ እንጨርሰዋለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።